ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ሄቨን ተስፋ ያብራችሁ ቆይታ አደርጋለሁ። መልካም ቆይታ። ሶስተኛው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ተርጓሚዎች ኮንፈረንስ ተካሄደ። ከአብዛኞቹ የቤተ ክርስቲያኒቱ አገልጋዮች፣ የፕሮጀክት መሪዎችና የመጽሐፍ ቅዱስ ተርጓሚዎች በዚህ ጉባኤ ላይ የተሳተፉ ሲሆን፣ ሃይማኖታዊ ትምህርቶች፣ አግባብነት ባላቸው ርዕሰ ጉዳዮች ላይ የቀረቡ ገለጻዎችና የፕሮጀክቱ ነባራዊ ሁኔታ ሪፖርቶች ቀርበዋል። ለዚህ ጉባኤ የገንዘብ ድጋፍ ለሰጡን የሉተራን የመጽሐፍ ቅዱስ ተርጓሚዎች ቤተ ክርስቲያኒቱ አመስግናለች። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። የመሰረተ ክርስቶስ ቤተ ክርስቲያን ምግብ ለተራቡ ልብስ ለታረዙ በሚል መሪ ሀሳብ ከሰሜን ሸዋ ጀምሮ ባሉ አካባቢዎች በጦርነቱ ምክንያት ለምግብ እህልና የአልባሳት እጥረት ላጋጠማቸው ወገኖች ድጋፍ ተደርጓል። ድጋፉ በአዲስ አበባ ክልል ጽሕፈት ቤት አስተባባሪነት አዲስ አበባ ከሚገኙ አጥቢያዎች የተሰበሰበ ሲሆን፣ ወደፊትም አቅም የፈቀደው ሁሉ እንደሚደረግ ይጠበቃል ብለዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። በኢትዮጵያ ለሚገኙ ሁሉም ቤተ እምነቶች ለተከታዮቻቸው የሰላምን አስፈላጊነት ማስተማር ቀዳሚ ተግባራቸው ሊያደርጉ ይገባል ሲሉ የሃይማኖት አባቶች ተናገሩ። የሃይማኖት አባቶች እንደገለጹት በኢትዮጵያ በተለይ ከቅርብ ጊዜ ወዲህ የሃይማኖትና ብሔር መልክ ያላቸው ግጭቶች በስፋት እየተስተዋሉ መጥተዋል። በተለያዩ አካባቢዎች የሚፈጠሩ ግጭቶች እየተባባሱ ለበርካታ ሰዎች ሞት፣ ጉዳት እንዲሁም የንብረት ውድመት ምክንያት መሆናቸው አስታውሰው ድርጊቱ በየትኛውም ሃይማኖት የሚወገዝ ፍጹም ተቀባይነት የሌለው መሆኑን አስረድተዋል። እንዲህ አይነት ድርጊቶች የሚፈጸሙት በእምነትና ማንነት ሰበብ የጥፋት ዓላማ በያዙ ግለሰቦች በመሆኑ የየትኛውም ሃይማኖት ተከታይ ሊቀበሉ አይችልም ነው ያሉት አባቶቹ። በመሆኑም በኢትዮጵያ የሚገኙ ሁሉም ቤተ እምነቶች ለተከታዮቻቸው የሰላምን አስፈላጊነት ማስተማር ቀዳሚ ተግባራቸው ሊያደርጉ ይገባል ብለዋል። መረጃውን ከኢዜአ ያገኘነው ነው። የዓለም ባንክ በሶማሌ ክልል የደረሰው ድርቅ ለመመከት የሚያስችል 63 ሚሊዮን ዶላር ወይም ከ3.3 ቢሊዮን ብር በላይ መመደቡን አስታውቋል። ከዚህ ውስጥ ከግማሽ የሚበልጠው ወዲያው እንደሚለቀቅ ገልጿል። የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስአይዲም የድርቁን ጉዳት ለመቀነስ በሚል ተጨማሪ 39 ሚሊዮን ዶላር ወይም 2 ቢሊዮን ብር ገደማ እንደሚልክ አመላክቷል። መረጃውን ከቪኦኤ ያገኘነው ነው። በመጨረሻም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በጌዲኦ ዞን 8ኛ ቅርንጫፍ ቢሮውን እና በዲላ ከተማ 9ኛ ቅርንጫፍ ቢሮውን ከፈተ። በመክፈቻ ስነ ስርዓቱ ላይ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት እንዲሁም ከዞንና ከከተማ መስተዳደር ከፍተኛ የመንግስት ባለስልጣናት የተገኙ ሲሆን የካውንስሉ አባል ቤተ እምነቶችና ህብረቶች እንዲሁም አገልጋዮች ተገኝተዋል። በቀጣይም ካውንስሉ በተለያዩ ክልሎች፣ ዞኖች ቅርንጫፍ ቢሮዎች እንደሚከፍት፣ ለዚያም ጠንካራ ዝግጅት የተደረገ መሆኑን በፕሮግራሙ ላይ የተገኙት የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ አስታውቀዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። አትሌት ግርማዊት ገብረ እግዚአብሔር በተባበሩት አረብ ኤሚሬቶች በተካሄደው የራስ አልካማ የግማሽ ማራቶን ውድድር አሸነፈች። ዛሬ ማለዳ በተካሄደው ውድድር አትሌት ግርማዊት 1 ሰዓት ከ4 ደቂቃ ከ14 ሴኮንድ ኬንያዊቷን አትሌት ሄለን ኢብሪን አስከትላ በመግባት አሸናፊ ሆናለች። የኢትዮ ኤሌክትሪክ ክለብ አትሌት የሆነችው ግርማዊት ጥር 15 ቀን 2014 ዓ.ም በተካሄደው 21ኛው ታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር የሴቶች ውድድር ሁለተኛ መውጣቷ የሚታወስ ነው። የራስ አልካማህ ግማሽ ማራቶን ዘንድሮ ለ15ኛ ጊዜ ነው የተካሄደው። መረጃውን ከኢዜአ ያገኘነው ነው። ተመልካቾቻችን፣ የመረጃ ሰዓታችን ይህንን ይመስል ነበር። መረጃዎቹን ወደ እናንተ ሳደርስላችሁ የቆየሁት ሄቨን ተስፋዬ ነኝ። መረጃዎቹን በማዘጋጀቱ ቢኒያም ሱፋና ተስፋዬ ካሳሁን አብረውን ነበሩ። ከቀሪ የጄኤምኤም የቴሌቪዥን ፕሮግራሞች ጋር መልካም ቆይታ።